አገራችን ኢትዮጵያ ሺዎች ዘመናትን ተራምደው በትውልድ ቅብብሎሽ ላለንበት ዘመን የደረሱ በርካታ ውብ ባህላዊና ሃይማኖታዊ እሴቶች ባለቤት ናት። እነዚህ ብርቅዬ ሀብቶቿ ለሕዝቦቿ ኩራት ከመሆን አልፈው የዓለም ሕዝብ ሀብት እስከ መሆን የደረሱ ናቸው። ከነዚህ መካከል አንዱ ደግሞ የማይዳሰሱ ቅርሶች ወካይ የክብር መዝገብ ውስጥ በዩኔስኮ መመዝገብ የቻለው ይህ ዛሬ እያከበርን ያለነው የመስቀል ደመራ በዓል ነው። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ አዳምን ከነልጅ ልጆቹ ከዘላለም ደይን ነፃ አውጥቷቸዋል። የነበረውን ጥልም በመስቀሉ ላይ ሆኖ አስወግዷል። በሰውና በእግዚአብሔር መካከል እርቅ ተፈጥሯል። እናም ይህ ሁሉ ካሳ ለሰው ልጅ የተከፈለበት ክቡር መስቀል የኃይል፣ የነፍስ መድኃኒት፣ የጽናት፣ የቤዛነት ምልክት ሆኖ ዛሬ ድረስ አለ፣ ወደፊትም ይቀጥላል። ይህ የፍቅርና የሰላም ተምሳሌት የሆነ በዓል በዛሬው ዕለት በዚህ በአዲስ አበባ መስቀል አደባባይ እንዲሁም በመላ አገሪቱ በታላቅ ድምቀት እየተከበረ ይገኛል። ሕዝቦችም በየአካባቢው በፍቅርና በአንድነት ያከብሩታል። በጋራ ሆነው ያላቸውን ተካፍለው የደስታው ተካፋይ ይሆናሉ። ፍቅራቸውንና መልካም ምኞታቸውን ይለዋወጣሉ። ይህም በመሆኑ በዓሉ ሰዎችን የሚያቀራርብ የፍቅር፣ የደስታና የመተባበር በዓል ሆኖ ዛሬ ድረስ ደርሷል። ክብርት ፕሬዝዳንት፣ ክቡራትና ክቡራን፣ ይህን አስደማሚ በዓል የዓለም ሕዝቦች ቀልብን የሚስብ በመሆኑ ብዙዎች ባህር ተሻግረው ድንበር አቋርጠው ወደ ሀገራችን በመምጣት የአውደ ዓመቱ ታዳሚ ሆነዋል። ይህም በቱሪዝም ዘርፍ አገራችን የምታገኘውን ገቢ ከፍ እንዲል ከማገዙ ባለፈ ለአገር በጎ ገጽታ ግንባታ የማይተካ ሚና እንዲጫወት አስችሎናል። በመላ ሀገሪቱ በዓሉን የሚያከብሩ ምዕመናንና ምዕመናት በልዩ ልዩ ባህላዊና ሃይማኖታዊ እሴቶች ተውበው በውብ አልባሳት ደምቀው በዝማሬና በሽብሸባ ፈጣሪያቸውን እያመሰገኑ ብዙ ሆነው እንደ አንድ ሲንቀሳቀሱ ሲታይ እንኳን ለእንግዳ ለሚያውቀው የአገር ሰውም ከዓመት ዓመት የሚመስጥና ቀልብን የሚስብ ትዕይንት ነው። ይህም በመሆኑ ጎብኚዎች የዚህ ሁነት ተካፋይ ለመሆን በመላ አገሪቷ ተበትነው በየቦታው በመታደም ቱባ ባህላዊ እሴቶቻችንን ሲመለከቱ እናያለን። ስለሆነም አገራችንም ሆነ ሕዝባችን ይበልጥ ተጠቃሚ እንዲሆኑ ይህን በእጃችን ያለ ውብ ሀብት ሁላችንም ልንንከባከበውና ይበልጥ አበልጽገን ለተከታይ ትውልድ ማድረስ ይኖርብናል። በዚህ ረገድ በተለይም በመዲናችን አዲስ አበባ የመስቀል ደመራ በዓል በድምቀት የሚከበርበት ይህ የመስቀል አደባባይ እጅግ በሚያስደንቅ ውበት በዚህ መልኩ አምሮና ተውቦ ከመሰራቱ በላይ ከተማችን የባህል፣ የቱሪዝምና የጥበብ ከተማነቷን በሚያረጋግጥ ደረጃ የአድዋ ድል መታሰቢያ ሙዚየም፣ የአንድነት ፓርክ፣ የወዳጅነት ፓርክ፣ የሳይንስ ሙዚየም የመሳሰሉት የታላላቅ የቱሪስት መስህብ ባለቤት እንድትሆን መደረጓ፣ በተለይም ደግሞ በኮሪደር ልማት አርቆ በማቀድ 24/7 ተግቶና አልቆ በመስራት አዲስ አበባን እንደ ስሟ ውብ አዲስና አበባ በማድረግ በዓለማችን ካሉ የቱሪስት ከተሞች ተወዳዳሪ ዓለም አቀፍ ከተማ ለማድረግ የተሰራው ስራ ውጤታማ ሲሆን፣ እንዲህ ያሉ በዓላት ባማረና በሚመች አውድ ሲከበሩ ለሕዝባችን ኩራት፣ ለቱሪስቶች ሀሴትን ይፈጥራል። ለዚህም ስኬት ከከተማ አስተዳደሩ ጎን በመሆን መላ የከተማችን ነዋሪዎች፣ የሃይማኖት ተቋማት፣ ባለሀብቶች፣ የፌዴራል ተቋማትና ሌሎች ላደረጋችሁት ልዩ ትብብርና ድጋፍ ከልብ እናመሰግናለን። መስቀል በሰውና በመላእክት በሰውና በእግዚአብሔር መካከል ያለው የጥል ግድግዳ የፈረሰበት እንደመሆኑ ዛሬ ላይ እኛም በውስጣችን ያለውን የመለያየት እና የጥላቻ መንፈስ አስወግደን የጥል ግድግዳዎችን አፍርሰን በሰላምና በፍቅር በጋራ አብረን ለመኖር ቃል ልንገባ ይገባል። ፍቅር የሌለው ሁሉም የለውምና ለሰው ልጆች ፍቅር ቅድሚያ ልንሰጥ ይገባል። ይህ ከሆነ ሀገር ሰላም ይሆናል። ፈጣሪም በረከቱን በሁላችንም ላይ ያሳድራል። ከተማ አስተዳደራችንም የመስቀል ደመራ በዓልንና ሁሉም የሀገራችን በዓላት ተጠብቀው እስከ ሙሉ ክብራቸው ለትውልድ እንዲደርሱ ከሚመለከታቸው ተቋማትና ከመላ ሕዝባችን ጋር ተባብሮ በመስራት እንደ ሁልጊዜው ሁሉ ዝግጁ መሆኑን በዚያው አጋጣሚ ልገልጽላችሁ እፈልጋለሁ።